Hi፣ እንደምን ዋላችሁ። ብርሃንና መሲ ነን ከ Happy for PT። በጣም አድርገን እናመሰግናለን። ዛሬም join ስላደረጋችሁ በጣም ደስ ብሎናል። Another day። በዛሬ ደግሞ ፀሐይ ያለበት day እንዲህ አስቡት። ፀሐይን ደግሞ ታውቃላችሁ አይደል? እናንተንም ስላየው በጣም ደስ ብሎኛል። ይችንም ፀሐይ ስላየው በጣም ደስ ብሎኛል። እግዚአብሔር ስጦታ እኮ ነው የሰጠን፣ present አደለ? ይቺ ቀን አዲስ ናት። ክብር ለሱ ይሁን አደለ ወገኖቼ? ምህረቱ ለዘላለም ማለዳ ማለዳ አዲስ ነው ይላል። ክብር ለሱ ይሁን። አሜን። በምህረቱ እኮ ነው የቆምነው አደል? ሁላችንም ክብር ለሱ ይሁን። ማናችን በዚህ ነው የቆምኩት የምንለው ነገር አለን? የለንም አደል? እግዚአብሔርን በጣም አድርጌ አመሰግናለሁ። ዛሬም እንደገና ስላየኋችሁ በጣም ደስ ብሎኛል። ድንገት ለማታውቁን ሰዎች እኔ ስሜ መስከረም ታደሰ ክፈተው ይባላል። የማታዩት ደግሞ አብሬው ነው ሁል ጊዜ የምመጣው። ካሜራማኔ ባለቤቴ በጣም የምወደው ማከብረው ከካሜራ ጀርባ ስላለ ነው የማታዩት። ብርሃነ መስቀል ጠንክር ባንኮ ይባላል። የሶስት የተወደዱ ልጆች እናትና አባት ነን። ትልቁ ልጃችንን ደግሞ ድረናል። እግዚአብሔርን በጣም አድርገን እናመሰግናለን። Subscribe እያደረጋችሁ የምትረዱን ሰዎች በጣም አድርገን እናመሰግናለን። Comment እያደረጋችሁ ሰዎች እንዲያውቁ share እያደረጋችሁ support የምታደርጉን ሰዎች ከእናንተ ጋር ነው በቃ ይሄንን ስራ እየሰራን ያለ ነው። ምክንያቱም እኛ ብቻ ዝም ብሎ ቪዲዮ upload ብናደርግ እናንተ ባትኖሩ ወደ ሌላ አይደርስም እና በጣም አድርገን እናመሰግናለን። አዳዲሶች የሆናችሁ ባካችሁን አንድ ሁለት የሚጠቅም ነገር ካገኛችሁ ባካችሁ subscribe አድርጋችሁ ብትረዱን በጣም ደስ ይለናል። Comment ኣችሁ በጣም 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 ያስፈልጋል። እሺ ወገኖቼ፣ አሜን በሉ። ምንም እንትን የማትሉም ከሆነ ማለት አንዳንድ ሰው social media ላይ ትንሽ መጻፍ አይወድም፣ which I can understand። Social media ለሁሉ ሰው ሊሆን ይችላል ብዬ አላምንም። ግን እንደሱ የምትፈሩም ሰዎች ካላችሁ በቃ ዝም ብላችሁ አሜን ምናምን ትንሽ የሆነች ወይም emoji አድርጋችሁ እንደሱ support ብታደርጉ በጣም ደስ ይለናል። ግን support እያደረጋችሁ ነው ያላችሁ በጣም አድርገን እናመሰግናለን። Counseling እሰራለሁ። Counseling ለምትፈልጉ ሰዎች text ብታደርጉልን እንመልሳለን። Counseling ብቻ አይደለም የምሰራው፣ በትዳር ብቻ አይደለም የምሰራው። ማንም ሰው በግል ህይወቱ መስራት የሚፈልግ ሰው counseling በጣም በጣም ጥሩ ነገር ነው። ሙሽሮችን አስተምራለሁ። እንደገና ደግሞ የተጋቡ ሰዎችን ትምህርት ለእነሱም እግዚአብሔርን በትዳራቸው ማክበር እንዲችሉ ትምህርት እሰጣለሁ። Mentoring እሰራለሁ፣ coaching እሰራለሁ ኦንላይን። ስለዚህ በእነዚህ service ኦች መጠቀም እንፈልጋለን የምትሉ ሰዎች text ብታደርጉልን እንመልሳለን። 240-393-8249። ስልክ ቁጥሬ 240-393-8249። እግዚአብሔር ይመስገን። የጀመርነውን እንቀጥላለን። ከኔ ጋር እንደምታነቡ እርግጠኛ ነው የምሆነው። በጣም በቃ አንዳንድ ጊዜም አንዳንዶቻችሁን በ counseling room ውስጥ ሳገኛችሁ ቪዲዮሽን እናያለን ስትሉኝ፣ መጽሐፍ ቅዱስ አብራችሁ እያነበባችሁ ነው፣ ልዋሽ አልፈልግም አላነብም ስትሉኝ፣ እሱ እያለ እንደዚህ አይነት ሰዎች ለካ አሉ ያልኩኝ፣ ግን ማመን የምፈልገው በቃ ሁላችሁም ከኔ ጋር መጽሐፍ ቅዱሳችሁን አውጥታችሁ እንደምታነቡ በጣም እለምናችኋለሁ። እንደተለመደው ወጣቶችን please፣ በወጣትነት የገባ ቃል እንዴት መሰላችሁ የምታፈሩበት፣ የምትድኑበት፣ የምታመልጡበት መዳኝ ማንም የለም። እንድንበት ዘንድ ከሰማይ የወረደ ኢየሱስ ብቻ ነው። ኢየሱስ ማለት ደግሞ የእግዚአብሔር ቃል ነው። Okay፣ የእግዚአብሔር ቃል በእኛ ላይ ስጋ ሲለብስ መዳን በዛ ውስጥ ነው ያለው። እሺ ወገኖቼ፣ እና ሮሜ ምዕራፍ 6ን ጀምረን አንብበናል። ምዕራፍ 6ን እስከ ቁጥር 14 አንብበናል። ዛሬ ደግሞ ከቁጥር 15 ጀምረን እስከ መጨረሻው እስከ 23 እናነባለን። ወገኖቼ፣ ይሄ ለዘላለም የማይለወጥ፣ ሰማይና ምድር ቢያልፉ የሚቀል እሱ ግን የማያልፍ የእግዚአብሔር ቃል ነው። አብረን እናንብብ። እንግዲህ ምን ይሁን? ከሕግ በታች ሳይሆን ከጸጋ በታች በመሆናችሁ ኃጢአት እንስራን? በጭራሽ አይገባም። ራሳችሁን እንደ ባሪያ አድርጋችሁ ስታቀርቡ ለምትታዘዙለት ለእርሱ፣ ይኸውም ወደ ሞት ለሚወስደው ለኃጢአት ወይም ወደ ጽድቅ ለሚያደርሰው ለመታዘዝ ባሮች እንደሆናችሁ አታውቁምን? ነገር ግን የኃጢአት ባሮች የነበራችሁ ቢሆንም ለተሰጣችሁለት ትምህርት በሙሉ ልብ የታዘዛችሁ በመሆናችሁ እግዚአብሔር የተመሰገነ ይሁን። ከኃጢአት ነፃ ወጥታችሁ የጽድቅ ባሪያዎች ሆናችኋል። በተፈጥሮ ደካሞች ስለሆናችሁ በሰው ቋንቋ ይህን እላለሁ። ብልቶቻችሁን በባርነት ለርኩሰትና እየባሰ ለሚሄድ ክፋት ታቀርቡ እንደነበረ አሁን ደግሞ ወደ ቅድስና ለሚወስደው ጽድቅ ባሪያ አድርጋችሁ አቅርቡ። የኃጢአት ባሮች ሳላችሁ ከጽድቅ ነፃ ነበራችሁ። አሁን ከምታፍሩበት ነገር ያን ጊዜ ምን ጥቅም አገኛችሁ? የዚያ ነገር ውጤት ሞት ነው። አሁን ግን ከኃጢአት ነፃ ወጥታችሁ የእግዚአብሔር ባሮች ሆናችኋል። የምትሰበስቡትም ፍሬ ወደ ቅድስና ያመራል፣ መጨረሻውም የዘላለም ሕይወት ነው። የኃጢአት ደሞዝ ሞት ነውና የእግዚአብሔር ስጦታ ግን በጌታችን በኢየሱስ ክርስቶስ የዘላለም ሕይወት ነው። ክብር ለሱ ይሁን ለዘላለም። የምናወራው እኮ ስለ ዘላለም ሕይወት ነው። አይገርማችሁም? ይሄ ዓለም በጣም በጣም አጭር እድሜ ነው የሁላችንም። 100 ዓመትም የኖረ፣ 190 ዓመትም የኖረ፣ እሺ እንዳትረሱት ወጣቶች፣ በጣም አጭር ናት። ይሄ ደግሞ ለእኛ የምህረት ወደ እግዚአብሔር የምንመለስበት እድሜ ናትና ይችን ህይወታችንን ከእግዚአብሔር ቃል ጋር እየተጣበቅን፣ ከእግዚአብሔር ቃል ጋር ያው እየተመላለስን እንርቀዋለን። ግን ደግሞ አስታውሰን ነፍሳችንን ወደ እግዚአብሔር ቃል ሂጂ፣ ሌላ መዳኛ የለሽም ማለት አለብን። እሺ ወገኖቼ፣ እና እንደተለመደው አንድ ሁለት ነገር አሳያችኋለሁ። እናንተ እንደምታጠኑት በእናንተ አዚዤዋለሁ፣ ተማመናለሁ። ግን በጣም የሚያስደንቅ chapter ነው ይሄ። በጣም ብዙ ማጥናት ያለብን chapter ነው መጽሐፉ ራሱ። እና ትዝ ይላችሁ እንደሆነ ምዕራፉን ስንጀምር የእግዚአብሔር ቃል የሚለው እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአት እየሰራን እንኑር? ከቶ አይሆንም ብለን ያነበብነው ትዝ ይላችኋል አይደል? አሁን ደግሞ ቁጥር 15 ላይ እንግዲህ ምን ይሁን? ከሕግ በታች ሳይሆን ከጸጋ በታች በመሆናችን ኃጢአት እንስራን? ከዛ ጋር ተመሳሳይ ይመስላል፣ አይደለም። መጀመሪያ የሚለው በኃጢአት ውስጥ እንኑር ወይ? በቃ በኃጢአት ኑሮ ገባችሁ አይደለ? በቃ ኑሮዬ ኃጢአት፣ በመስረቅ፣ በማታለል፣ በመዋሸት፣ በቃ ትዳር በሌለበት ከተለያየ ሰው ጋር መተኛት ወይም ከአንድ ሰው ጋር መተኛት፣ ትዳር እስከሌለ ድረስ ከአንድ ሰው ጋር ብቻ ነው መተኛ ይባላል። አንድ ሰው ብቻ ነው የገደልኩት ይባላል አይባልም አይደለ? ስለዚህ እሱን ነው የመጀመሪያው ቁጥር የሚያሳየኝ። ይሄኛው ግን ቁጥር 15 ላይ የሚያወራው okay ክርስቲያን ነን፣ ግን ያው አንዳንድ ኃጢአቶች it's okay አይደለ እንደማለት ነው። ስለ አንድ ኃጢአት ነው የሚያወራው። Okay፣ ኃጢአት ውስጥ ስለመኖር አይደለም። Okay, which ሁላችንም አንዳንድ ጊዜ የምንጠይቀው ጥያቄ አይደለ? ከብዙዎቻችሁ ከወጣቶች የምሰማውም ጥያቄ ነው። እና እዚህ ጋር ሐዋርያ ጳውሎስ ምን ይላል? እንደሱም አንዳንድ ጊዜ ዝች ዝች ብንል ምን አለበት ነገር ሲል በጭራሽ አይገባም። አሜን። በጭራሽ አይገባም ብሎ ልክ እንደዛ perish the thought እንዳለው የመጀመሪያው ላይ፣ እዚህ ላይ ደግሞ በጭራሽ አይገባም። Okay፣ ከዛ ቁጥር 16 ላይ ራሳችሁን እንደ ባሪያ አድርጋችሁ፣ by the way ቁጥር 16ን ትንሽ መካከል ያለውን ልዝለለው ሊል የፈለገውን መልእክቱን እንድታገኙት። Okay፣ ቁጥር 16 ላይ ራሳችሁን እንደ ባሪያ አድርጋችሁ ስታቀርቡ ለምትታዘዙለት ለእርሱ ባሮች እንደሆናችሁ አታውቁምን? አያችሁ፣ ሰው በእግዚአብሔር የተሰራ ፍጡር ስለሆነ ከባርነት ውጪ ነፃ መሆን አይችልም። ይህን ታውቃላችሁ ወገኖቼ። ይሄ ለእኛ በጣም የሚያስፈልግ እውነት ነው። Okay፣ ስለዚህ ለእኛ የሚያዋጣን የእግዚአብሔር ባሪያ መሆን ነው። የእግዚአብሔርን ባሪያ መሆን ማለት ቤተክርስቲያን መሮጥ አይደለም። ቤተክርስቲያን መሄድ ቆንጆ ነው፣ ማገልገል ቆንጆ ነው። ገባችሁ? እንደው ልብሴን እንዲህ አደርጋለሁ፣ ከውጭ ያለውን ነገሬን እንዲህ አደርጋለሁ። እሱ ደግሞ legalism ነው። Okay፣ ከእግዚአብሔር ጋር መሆን ማለት ለእግዚአብሔር ቃል እሺ እያሉ መታዘዝ ማለት ነው። Okay፣ እዚህ ጋር ምን ይላል? ራሳችሁን እንደ ባሪያ አድርጋችሁ ስታቀርቡ ለምትታዘዙለት ለእርሱ ባሮች እንደሆናችሁ አታውቁምን ይላል። ስለዚህ ጥያቄ ለራሳችን ማቅረብ ያለብን ለማን እየታዘዝን ነው? ለስጋችን ነው? ጠዋት ተነስተን ስጋዬ ምንድን ነው የምትፈልገው? እንዲያውም መጠየቅም አያስፈልግም። ስጋ ይሄን ነው የምፈልገው። እንዲያውም አሁን ተኝተህ አርፍድ ነው፣ ጸሎትም አያስፈልግም። ብዙ ነገር የሚጠይቀው ስጋ አይደለ? እና ለሱ ነው ወይ የምንገዛው? ለስጋ ነው ወይ የምንኖረው? ከዛ ሙሉውን ላንብበው አሁን። ራሳችሁን እንደ ባሪያ አድርጋችሁ ስታቀርቡ ለምትታዘዙለት ለእርሱ፣ ይኸውም ወደ ሞት ለሚወስደው ለኃጢአት ወይም ወደ ጽድቅ ለሚያደርሰው ለመታዘዝ ባሮች እንደሆናችሁ አታውቁምን? የመጣንበት የኃጢአት ባርነት ማለት ሕግ ተሰጥቶ ሕግን በመጠበቅ ሊሂድ የሚል ሰው የኃጢአት ባሪያ ነው። ምክንያቱም ብዙ ተነጋግረናል። በአዳምና በሔዋን ስለወደቅን ሁላችንም በሕግ ይህን አድርግ ይህን አታድርግ በሚል እግዚአብሔርን ደስ ልናሰኝ ወይም ደግሞ ጽድቅን ልንደርስበት አንችልም። Okay፣ ስለዚህ በዛ ሄዳለሁ የሚል የምን ባሪያ ነው? የኃጢአት ባሪያ ማለት ሁላችንም ከእናታችን ማህፀን ስንወለድ የኃጢአት ባሮች ሆነን ነው ወደዚህ ዓለም የምንመጣው።
Okay፣ ምክንያቱም እግዚአብሔርን ሕግ መጠበቅ አንችልም። በቃ አዳም ወደቀ፣ አብረን ወደቅን። ገባችሁ አይደል? ይሄ ጽድቅ ግን፣ የጽድቅ ህይወት ግን ወደ ጽድቅ ለሚያደርሰው ለመታዘዝ ባሮች እንደሆናችሁ አታውቁም? ይሄ key ነው። ገባችሁ? የተሰጠን ይሄ ጽድቅ፣ በስጦታ የተሰጠን ህይወት መታዘዝን ከኛ ይሻል። ገባችሁ አይደል? እግዚአብሔር ስጦታ የዘላለም ህይወት ለማግኘት ምን ላድርግ? ወደ ተራራ ልውጣ፣ 37 ቀን ልጹም፣ ይሄን ላድርግ? No፣ ስጦታ ነው። Okay፣ ግን ይሄ ስጦታ፣ የተሰጠን ስጦታ እሽን ከኛ ይፈልጋል፣ መታዘዝን። ገባችሁ አይደለ? ስለዚህ ከሁለት አንዱ ነን፣ ወይም የኃጢአት ባሪያ ነን ወይም ለመታዘዝ ባሪያ ነን። ይህ ዝም ብሎ የኃጢአት ባሪያ አይደለም ግን ክርስቲያን ነኝ የሚባል ነገር የለም። በዓለም ሁለት ነው በቃ ክፍል ያለው። አንደኛ የኃጢአት ባሪያ፣ አንደኛው ግን የጽድቅን የዘላለም ህይወት የተቀበለና የምን ባሪያ ነው? የመታዘዝ ባሪያ። መታዘዝ ከሌለ በህይወታችን የዘላለም ህይወት ተቀባዮች አይደለንም። ሰማችሁኝ ወገኖቼ? በደንብ አዳምጡኝ እሺ። መታዘዝ በህይወታችን ከሌለ፣ ስጋችንን ባለው በፈቀደው የምንኖር ከሆነ የ church አባል ነን እንጂ ወይም ደግሞ ዘማሪዎች ሰባኪዎች ነን እንጂ ክርስቲያን አይደለን። ገባችሁ አይደል? ከእግዚአብሔር የተቀበልነው የዘላለም ህይወት በእኛ ውስጥ አንደኛ ነገር ፍላጎትንም ይፈጥራል። ገባችሁ? መፈለግንም መሻትንም ማድረግንም በእናንተ የሚፈጽም ይላል። ገባችሁ? ይሄ መሻታችን ምንድነው? ለእሱ መታዘዝ። Okay፣ ኃጢአትን እንሰራለን፣ yes፣ በንስሐ እንመጣለን። ግን መሻታችን ምንድነው? መታዘዝ። ገባችሁ አይደል? ቁጥር 17 ላይ ነገር ግን የኃጢአት ባሮች የነበራችሁ ቢሆንም፣ ይህን የሚጽፈው ለክርስቲያኖች ስለሆነ የኃጢአት ሁሉ ሰው ባሪያ ነው። ክርስቲያን ነኝ ሲል ምን መኖር አለበት? የኃጢአት ባሪያ ነበረ። ገባችሁ አይደል? የኃጢአት ባሪዎች ቢሆንም አለ፣ ለተሰጣችሁለት ትምህርት በሙሉ ልብ የታዘዛችሁ በመሆናችሁ እግዚአብሔር የተመሰገነ ይሁን። እዚህ ጋር meditate ሳረግ በቃ ግሪክኛ ቋንቋ የሚናገሩ ሰዎች እንዴት እድለኞች ናቸው አልኩኝ። በግሪክ ያላችሁ ክርስቲያኖች የምትሰሙኝ ካላችሁ ታድላችሁ፣ ግሪከኛ የምታነቡ፣ የምትረዱ፣ የምትናገሩ። ምክንያቱም እዚህ ጋር የተጠቀመው የግሪክ ቃል ለተሰጣችሁለት ትምህርት የሚለው ምን እንደሆነ ታውቃላችሁ? አሁን ለምሳሌ በሰበካ ልባችሁ በእግዚአብሔር ቃል እውነት ልባችሁ ድንጋይ የነበረው ቀለጠ። የቀለጠውን ልባችሁን እግዚአብሔር mold አዘጋጅተዋል። ማንን እንድንመስል? ክርስቶስን። ምን ውስጥ ይጨምረናል? እዚህ ውስጥ ገባችሁ? ለተሰጣችሁለት ትምህርት በሙሉ ልብ የታዘዛችሁ በመሆናችሁ። ይሄ ደግሞ በሙሉ ልብ የታዘዛችሁ ማለት እምነት ማለት እሱ ነው። ከዚህ ውጭ እምነት የለም። ባካችሁ አዳምጡኝ እሺ። ይሄ አስብና ተመኝና የሆነ ነገር በቃ ጌታ ይሰጠኛል ብልና እመንና እሱ መጽሐፍ ቅዱሳዊ አይደለም፣ ከኛ ጋር የተያያዘ፣ ከእግዚአብሔር ቃል ጋር የተያያዘ ነገር አይደለም። እምነት ማለት ለተሰጠን ትምህርት በሙሉ ልብ የታዘዛችሁ በመሆናችሁ እግዚአብሔር የተመሰገነ ይሁን ይላል። Okay፣ በጣም ይህን ነገር meditate ሳደርግ ምን አሰብኩ መሰላችሁ? በዚህ በአሜሪካን ሀገር ታሪክ January 1st Thursday ላይ በ1863 አብርሃም ሊንከን issue አደረገ። ይሄ በቃ ባርነት እንዲቀር፣ ገባችሁ አይደለ? እና ነጻነት፣ በቃ ባሮች ለሆኑት ሁሉ ነጻነት። Okay፣ ታውቃላችሁ፣ ሁሉም ባሮች ወዲያው ነጻ፣ በቃ ነጻ ወጣን እያለ ሲደንሱ እንዳልታዩ ለምን ብላችሁ ብትጠይቁ የሚያውቁት ህይወት ባርነትን ነው። ገባችሁ አይደል? በሰንሰለት በምናምን አድርገው ምናምን ገለዋቸው፣ ደብድበዋቸው ምናምን ምናምን አመጧቸው። የተረፉት ባርነት ብቻ ነው የሚያውቁት። ከዛ ነፃ ወጣችሁ ስል ምንድን ነው ይሄ ነፃ? የሚያውቁት የተሰጣቸውን የፈረደበት በቆሎ መብላት ነው የሚያውቁት። ገባችሁ አይደል? ስለዚህ ነፃ ሲሉ አንዳንዶቹ ገዢዎቻቸው፣ ጌቶቻቸው አብርሃም ሊንከን ምን ያገባዋል በእኔ ህይወት ታሪክ፣ በእኔ ቤት ውስጥ የሚያገባኝ እኔ ነኝ። ስለዚህ ባሪያ ነህ አርፈህ ኑር ይሏቸዋል። Okay፣ እንደገና ጓደኞቻቸውን ሲሰሙ ደግሞ no, no, ነፃ ወጥተናል፣ በአሜሪካን ህግ እኮ ነፃ ወጥተዋል። ነፃ መውጣት ምን ማለት ነው? ምን ላድርግ? ገባችሁ? ቤት መያዝ፣ ስራ መስራት፣ መሬት ማረስ ምናምን አያውቁም። ለሌላው ነው እንጂ የሚያውቁት። ስለዚህ እዚህ ጋር የሚጠቀመው በጣም የሚያስደንቅን picture ነው።
ገባችሁ አይደለ? ከዚህ ጋር ነፃ ወጥታችኋልና ቁጥር 18 ላይ ከኃጢአት ነፃ ወጥታችሁ የጽድቅ ባሪያዎች ናችሁ። እዚህ ጋርም የግሪኩ ቃል key ነው። ምን የሚለው? የጽድቅ ባሪያዎች። ባሪያዎች ብሎ እዚህ ጋር የሚጠቅሰው ቃል ግሪክኛ የምትናገሩ ሰዎች ይቅር በሉኝ፣ ምንድነው ቃሉ? ዱላስ ነው። ገባችሁ? ልነግራችሁ ከምችለው በላይ ከባድ ፍቅር አለኝ ከዚህ ቃል ጋር። ዱላስ ማለት definition ኑን ለማግኘት ባሪያ ምናምን አይደለም። ወደዛኛው ታሪክ፣ ወደ ሮማን ታሪክ መሄድ አለብን። ዱላስ ማለት የተወለደው ወደ ባርነት ነው። ገባችሁ አይደል? በሰንሰለት ለምሳሌ አባትና እናቱ በሰንሰለት ተይዘው survive አደረጉ እንበል። ከዛ ሲወለድ የት ነው የተወለደው? ባርነታቸውን የሚኖሩበት ቤት ውስጥ ነው የተወለደው። Okay። ስለዚህ የተወለደውም ወደ ባርነት እንጂ ወደ ሌላ ነገር አይደለም። ሌላ ደግሞ ባሪያ የሚሉት ይሄ የተወለደው ወደ ባርነት የተወለደው እኔ ይሄ ነገር ደስ አይለኝም ምናምን የሚል ነገር የለም። ፈቃዱ በሙሉ በ master ኡ በጌታው ተወስዷል። ገባችሁ አይደል? ስለዚህ የእኔ ፈቃድ የሚለውን ምንም ነገር የለም። የሚበላውም ተሰጥቶት፣ የሚለብሰው ተሰጥቶት፣ okay፣ የጌታውን ፈቃድ ፈጻሚ ነው። Okay። ሌላ ደግሞ ይሄ እዛ ቤት የተወለደው ምንም ፈቃድ የሌለው ከጌታው ጋር ያለው ባሪያና ጌታ የሚለው relationship ን ሊሰብር የሚችለው ሞት ብቻ ነው። ሕግም የለም፣ ምንም ማንም ሊሰብረው አይችልም። በቃ ባሪያው ሲሞት በቃ ሞተን ማለት አሁን ለምሳሌ ጌታው ቢሞት በቃ ባሪያው የዚህኛው ጌታ ባሪያ አይደለም። ስለዚህ ባሪያ የሚገዛበት ከተማ ወይ ይሄዳል ለሌላው ባሪያ ለመሆን። ከዚህ ጋር ግን ያለው ባርነትና ጌታ የሚለው relationship ከሞት በስተቀር አይሰበርም። ገባችሁ አይደል? ሌላኛው character ደግሞ ይሄ ዱላስ የራሱ የሆነ interest የለውም። የሚኖረው for the interest of his master ነው። ይህንን ነው ለዛን ጊዜ ባሪያ ሲባል፣ by the way ይህም ደብዳቤ የሚደርሳቸው ብዙዎቹ ባሮች ናቸው። ገባችሁ? ስለዚህ ዱላስ ሲል ያውቃሉ ምን እንደሚያወራው። ስለዚህ ምናቸው ከኃጢአት ነፃ ወጥታችሁ የኃጢአት ዱላስ ነበራችሁ፣ አሁን ግን የጽድቅ ዱላስ ናችሁ። አይገርምም? ከዛ ባርነት እንዴት ነፃ ወጣን? ከክርስቶስ ጋር ሞተን። ዝም ብሎ ከዚህ ወጥቶ እዚህ ባሪያ መሆን የለም ከሞት በስተቀር። ገባችሁ አይደል? ይሄ እኔ እንጃ የእናንተን፣ እኔን በጣም ነው በቃ በጣም ይባርከኛል ይሄ የእግዚአብሔር እውነት። ኃጢአት master ኣችን አይደለም። ክርስቲያን ማለት ኃጢአት ገዢው ያልሆነ ማለት ነው። ገዢ ማለት ፈቃድ የለው፣ interest የለው፣ ምንም በቃ ያው ከሁለቱ ዓለም ከዚህ ዓለም ከጨለማው ዓለም የመጣን እናውቃለን ምን ማለት እንደሆነ አይደል? ጠዋት ተነስተን የስጋችንን ፈቃድ መጽሐፍ ቅዱስ ላይ እንደሚናገረው ወደ ኤፌሶን ላይ የእሱን ፈቃድ ፈጻሚዎች ነበር አይደል? አሁን ግን ምን ይላል? እሱ master የለም፣ አዲስ master ነው ያላችሁ። አስቡት፣ እንደዚህ ተብለን አይ እኔ የድሮ master ኤን ሄጄ master ልሁን ቢል አንደኛ ከዚህ ጋር ከአዲሱ ጋር ሞት ነው የሚለየን። ገባችሁ አይደል? ሞት የማይለየው፣ እኛ ደግሞ አንሞትም ለዘላለም፣ ዘላለማዊ master ስላለን ማለት ነው። ክብር ለሱ ይሁን። ቁጥር 19 ደግሞ በተፈጥሮ ደካሞች ስለሆናችሁ በሰው ቋንቋ ይህን እላለሁ እንዲገባቸው፣ ባሮችም እንዳልኳችሁ ብዙዎቹ ባሮች ስለሆኑ፣ ብልቶቻችሁን በባርነት ለርኩሰት እየባሰ ለሚሄድ ክፋት ታቀርቡ እንደነበረ በዓለም ሳላችሁ ምርጫ የላችሁም። ኃጢአት ገዣችሁ ጌታችሁ ነበር። ገባችሁ? በዓለም ያለን ሰው ዝሙት ጥሩ አይደለም፣ ከሚስት ሌላ ሌላ ሴት አትይ፣ ሳታገባ ከሴት ጋር ግንኙነት ኃጢአት ነው ብትሉት ምንድን ነው የሚያወራው ሰውዬ? ምንም ምርጫ የለውም። ገባችሁ አይደል? ባሪያ ነው፣ ባሪያ ነው። ስሙኝ፣ ክርስቲያን ግን ሆነን በዚህ በኃጢአት እንዳንኖር ከዛ ባርነት ነፃ ወጥታችኋል ይላል። ሰማችሁኝ አይደለ? ስለዚህ ቅድም እንደተናገርኩት በዚህ አገር ባሮች ነፃ ሆነው በባርነት ይኖሩ እንደነበር፣ ከዛ ግን training መስጠት ጀመሩ። አንዳንድ ጥቁሮች ገባችሁ፣ ተነስተው ማስተማር ጀመሩ። Okay፣ ቤተ ክርስቲያን የምንመላለሰው ክብር ለሱ ይሁን ለዘላለም። ወደ እግዚአብሔር ቃል እየተመላለስን የምንመጣው ነፃ የሆንን ሰዎች እንደሆንን እንድናውቅ ነው። ስለዚህ ከእግዚአብሔር ቃል የተለየ ሰው ማለት በዛው ባርነት ነው የሚቀጥለው። ቤተክርስቲያን ቁጭ ብሎ እየሰበከ ትንቢት አመጣሁላችሁ ትንቢተኛ ነኝ እያለ በኃጢአት ለምን ከእግዚአብሔር ቃል እውነት፣ ከእግዚአብሔር ቃል መልእክት ጋር የተለየ ስለሆነ፣ ገባችሁ አይደል? ስለዚህ እነዛ ባሮች በዚህ ሀገር እንደነበሩ ባርነትን እንደቀጠሉ እስኪማሩ ድረስ፣ training እስኪወስዱ ድረስ፣ አንዳንድ ነፃ የወጡት ሲያርሱ ሲያዩአቸው፣ የራሳቸውን ቤት ሰርተው ይኸው የራሴ ቤት ሲሉ "Oh really? ለካ እንዲህ ነፃ ነኝ" እያሉ እየተማሩ አሁን የደረስንበት ቦታ ደርሰናል። እና እዚህ ጋር አሁን ደግሞ ወደ ቅድስና ለሚወስደው ጽድቅ ባሪያ አድርጋችሁ አቅርቡ። ብልቶቻችሁን በሙሉ አሁን የማን ባሪያ ሆኗል? የጽድቅ ባሪያ፣ የእግዚአብሔርን የሚያከብር። ለምን ወደ ክርስቶስ መጣን ማለት ምን ማለት ነው? የእግዚአብሔር ቃል ሲናገር ሁለተኛ ቆሮንቶስ ምዕራፍ 5:17 ላይ ማንም በክርስቶስ ቢሆን አዲስ ፍጡር ነው የሚለው። የባህሪ ለውጥ ያደረገ ማለት አይደለም ክርስቲያን። ክርስቲያን ማለት የተለየ ተፈጥሮ የተሰጠው ማለት ነው። ገባችሁ አይደለ? በዛ ላይ ደግሞ ይሄ የተለየ ተፈጥሮ መሰጠት ብቻ ሳይሆን ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 4 እንደዚህ ይላል። በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮት ኃይል ሰጥቶናል። Wow! ይህንን ቃል ልብ ብለን እናውቃለን? ለሕይወትና ለእውነተኛ መንፈሳዊነት፣ ይሄ ዝም ብሎ ክርስቲያን ነኝ መዝሙር እሰማለሁ ሳይሆን የጸሎት ህይወት ያለበት፣ የእግዚአብሔር ቃልን የሚቆፍ፣ በእግዚአብሔር ቃል በመታዘዝ ራሱ የሚተጋ፣ okay፣ እርሱን በማወቅ ለህይወትና ለእውነተኛ መንፈሳዊነት የሚያስፈልገን ሁሉ የመለኮት ኃይል ተሰጥቶናል። ስለዚህ ለክርስቲያን ዝሙት ያንተ አይደለም መባል ይችላል፣ ይገባዋልም ከተሰጠው። ገባችሁ አይደለ? ቁጥር 4 ላይ ምን ይላል? ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ህይወት አምልጣችሁ ከመለኮታዊ ባህሪ ተካፋዮች እንድትሆኑ በእነዚህ ነገሮች አማካኝነት እጅግ ታላቅና ክቡር የሆነውን ተስፋ ሰጥቶናል። እኔ I mean ጴጥሮስን አይደለም እያየን ያለ ነው፣ ግን በጣም የሚያስደንቅ መልእክት እኮ ነው። Okay፣ ከመለኮታዊ ባህሪ ጋር ተካፋይ አድርጎናል። ይሄ ባህሪያችን በምንድን ነው የሚገለጠው? በጽድቅ። ከዓለም ስንለይ፣ ኃጢአት ሳንኖር፣ ከኃጢአት ጋር እንንደባለል ሳንል፣ ገባችሁ አይደለ? ሁል ጊዜ የምንጥረው ወደዛ። ለምን? አለቃችን ማን ነው? ጽድቅ። ገባችሁ? ጸጋ፣ I'm sorry፣ ጸጋ ነው አለቃችን፣ ኃጢአት አይደለም። ገባችሁ አይደል? ከዛ ይቀጥልና የኃጢአት ባሮች ሳላችሁ ከጽድቅ ነፃ ነበራችሁ። Sure፣ በዓለም እያለን ምን እናስብ ነበረ? Okay፣ እናንተን አላቅም፣ እኔ በዓለም ነበርኩና ምንም በቃ ነው በዓለም የሚደረገውን በሙሉ ማድረግ ነው እንጂ የምን ጽድቅ ምናምን ነው፣ የምን ጸጋ ምናምን፣ ነፃ ነፃ ሆነን፣ ምክንያቱም የኃጢአት ባሮች ስለነበርን። ከዛ ምን ይላል? By the way፣ ወደ ጌታ ያልመጣ በኃጢአት ባርነት እንዴት እንደሚኖር ለክርስቲያን ወደ ኤፌሶን ሰዎች ላሉ ክርስቲያኖች ሲጽፍ ሐዋርያ ጳውሎስ ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 1 እስከ 3 እንደዚህ ይላል። እናንተ ክርስቲያኖች፣ ለምሳሌ ለእኔ ይሁን ደብዳቤ፣ okay፣ ወይም ለእኔና ለእናንተ፣ okay፣ እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። አይገርምም? በዓለም ሳለን fun እያየን ነው የምንለው ሁሉ የምናደርገው ነገር ለካ መሞት ነው፣ ሬሳ መሆን ነው። ገባችሁ? ከክርስቶስ ውጭ ያለ ሰው ሙታን ነው። Okay። ስለዚህ እኛም ሙታን ነበርን። በዚህም ይላል፣ በየትኛው? በሙታን state ውስጥ እያለን የዓለምን ክፉ መንገድ ተከትላችሁ በአየር ላይ ላሉት መንፈሳውያን ኃይላት ገዢ ለሆነውና አሁንም ለእግዚአብሔር በማይታዘዙ ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር። ነበር የእኛ ታሪክ መሆን አለበት። አሁንም እታዘዛለሁ፣ እንግዲያውስ እዛ ውስጥ ነን፣ ባርነት ውስጥ። የጽድቅ ባሮች አይደለንም ማለት ነው፣ የጸጋ ባሮች። Okay። ከዛ ቁጥር 3 ላይ ምን ይላል? እኛ ሁላችን በአንድ ወቅት የስጋችንን ምኞት ወይም የአሮጌውን ሰው ባህሪ ፈቃድ እያረካን መንገዱንም እየተከተልን በመካከላቸው እንኖር ነበር። እንደ ሌሎችም የቁጣ ልጆች ነበርን። የእግዚአብሔር ቁጣ የተቀመጠብን ነበርን ይላል። ገባችሁ አይደል? ስለዚህ በክርስቶስ የሌለ ሰው እኔ ጥሩ ሰው ነኝ፣ ሲጋራ አላጨስም ነው እና ሲጋራ ስለማታጨስ ምን ይሁን፣ መጠጥ አልጠጣም፣ ክለብ አልሄድም and እሱ ምንም ነገር አያስገባም።
ገባችሁ አይደል? አዲስ ተፈጥሮ ውስጡ መለኮታዊ ባህሪ ተቀብሎ፣ ገባችሁ? መንፈሳዊ እውነተኛ የሆነ መንፈሳዊ ህይወትን እንድንኖር ቅድም እንዳነበብነው ማለት ነው። ሁለተኛ ጴጥሮስ ምዕራፍ 1 ላይ የሚለውን ተካፋይ ካልሆነ ሲጋራ አላጨስም፣ መጠጥ አልጠጣም ምንም ማለት አይደለም። በኃጢአት በባርነት ነው የሚኖር። ገባችሁ አይደል? ሲጋራ ያጨስ እንጂ ስንት ነገር ተቆጥሮ ያልቃል። ገባችሁ አይደል? ቁጥር 21 ላይ አሁን ከምታፍሩበት ነገር ያን ጊዜ ምን ጥቅም አገኛችሁ? እውነት እኮ ነው። ከዓለም የመጣን እናውቃለን። Okay፣ የሚያሳፍር ነው። አሁን ከምታፍሩበት፣ አሁን እዚህ ጋር ቆመን ዞር ብለን ስናይ ወይ እንዴት የሚያሳፍር ህይወት ነበር። Okay፣ አሁን ከምታፍሩበት ነገር ያን ጊዜ ምን ጥቅም አገኛችሁ? የዚያ ነገር ውጤት ሞት ነው። የሚገርም እኮ ነው። Fun አይደለም። We used to say we are having fun አይደል? ሞት ነው። በደንብ አዳምጡኝ። ክርስቶስን የማታውቁ፣ probably በዚህ ሞት ውስጥ የምትኖሩ፣ መዳን በክርስቶስ ብቻ ነው። ከዚህ ሞት ባርነት የሚያወጣ ክርስቶስ ብቻ ነው። ወደ እግዚአብሔር ወደ ክርስቶስ ከተጣራን እንድናለን። ምክንያቱም ቃሉ ምን ይላል? ወደ እኔ በሙሉ ልብ የተጣራ፣ በእውነተኛ ልብ አድነኝ ብሎ የተጣራ ይድናል ይላል። የሚያድን እሱ ነው፣ እናውቃለን። እሱ ነው ወደ ሰው የሚመጣው። ግን ደግሞ promise አለው፣ ወደ እኔ የሚጣራ ይድናል ይላል። ጌታን የሚጠራ ይድናል ይላል። ስለዚህ ወገኖቼ በዚህ ህይወት ውስጥ በባርነት ቁጭ ብላችሁ okay we are having fun የምትሉ ሞት ውስጥ ነው ያላችሁ። Okay፣ ስለዚህ ወደ ክርስቶስ መምጣት ያድናል። ቁጥር 22 ላይ ምን ይላል? አሁን ግን ከኃጢአት ነፃ ወጥታችሁ የእግዚአብሔር ባሮች ሆናችኋል። የምትሰበስቡትም ፍሬ ወደ ቅድስና ያመራል፣ መጨረሻውም የዘላለም ህይወት ነው። ክርስቲያን ሆኖ በክርስትና ህይወት የሚያደርገው ነገር በሙሉ ወደ የት መሄድ? ወደ ዘላለም ህይወት መሄድ። በዚህ በምድር on behalf of others የምንሰራው ስራ በሙሉ ዘላለማዊ ነው። ሌላው በሙሉ ከንቱ ነው። ታውቃላችሁ ይህንን ወገኖች። ዘላለማዊ ስራ እንዴት መታደል ነው! ዘላለማዊ ስራ መስራት፣ መንግስተ ሰማያት ከሞት ባሻገር የሚጠብቀን ስራ አይገርምም? ቁጥር 23 የኃጢአት ደሞዝ ሞት ነውና። አያችሁት? ደሞዝ የሆነበት ሰው ሰርቶ ያገኘው ነው። ሰርቶ ማለት ህግን እጠብቃለሁ ሲል አይጠብቅም። ስለዚህ በዛ ልፋት ውስጥ ሞትን ነው የሚያገኝ። ገባችሁ አደለ? የኃጢአት ደሞዝ ሞት ነውና። ከዚህ ጋር ግን የተለየው፣ እንዲህ እንኳን በትይዩ ማስቀመጥ አንችልም። ከዚህ ጋር ግን የተለየው በክርስቶስ ለእኛ የሆነውን እንዴት ይለዋል? የእግዚአብሔር ስጦታ ግን በጌታችንም በክርስቶስ ኢየሱስ የዘላለም ሕይወት ነው። ለስጦታ ምን ስራ እንሰራለን? ስራ አለ እንዴ ለስጦታ? የለም። የዘላለም ሕይወት ስጦታ ተደርጎ በክርስቶስ ተሰጥቶናል። የዘላለም ሕይወት ስጦታ እንጂ ለፍተንለት። እንዴት ነው አሁን ዛሬ ብትሞት መንግስተ ሰማያት ትሄዳለህ ስትሏቸው አንዳንድ ሰዎች በቃ አሁን አንዳንድ ሰው ይሄንን ነገር ሰምተው መድፈር ጀምረዋል። አዎ እሄዳለሁ እሄዳለሁ። እንዴት ነው የምትሄደው ምናምን ስትሏቸው እንዲህ እንዲህ ነገር አረጋለሁ ያን አደርጋለሁ ነው። ስጦታ ነው። Okay፣ ስጦታ ነው። ግን የዚህ የጽድቅ ስጦታ ባለቤቶች ከሆንን በእኛ ውስጥ ምን አለ? የጽድቅ ባሮች ነን። ገባችሁ አይደል? የጽድቅ doulas ነን። ገባችሁ አይደል? ክብር ለሱ ይሁን ለዘላለም። ጊዜ ስለሌለኝ ቀጥታ በዚሁ ዛሬ ይዤ የመጣሁትን ትምህርት ጋር ሄዳለሁኝ። ዛሬ ልጀምረው የፈለግኩት ትምህርት በምን ዙሪያ ነው? በትዳር ዙሪያ። Okay፣ በነፍሴ የሚቃጠል መልእክት ማለት ነው። Okay፣ ያለፈውን በጣም አድርጌ አመሰግናለሁ። ለ young ወጣት ወንድ ልጅ የሰራሁትን mentorship የሚለውን ትምህርት በ19 ቪዲዮ ሰርተነዋል። እግዚአብሔር ይመስገን ብዙዎቻችሁ እንደተጠቀማችሁ ብዙዎቻችሁ ጽፋችሁልኛል። እግዚአብሔርን በጣም አድርጌ አመሰግናለሁ። ስለዚህ ምን ብዬ አሰብኩኝ? It's very appropriate አሁን ከዚህ ቀጥሎ የትዳር series ነገር ብጀምር ብዬ አሰብኩበት። እግዚአብሔር ፈቃድ ከሆነ እንግዲህ በዚህ እንቀጥላለን ብዬ አስባለሁ። ግን የእሱ ፈቃድ ይሁን፣ አሜን። ስለዚህ ዛሬ ላሳይ የፈለግኩት ትዳር ራሱ ወንጌል ነው። Okay፣ ትዳር በአንድ ሴትና በአንድ ወንድ በቃል ኪዳን የታሰሩ፣ okay፣ ልጅ መውለድ አብሮ መተኛት ትዳር አይደለም። ቃል ኪዳን ነው መጀመሪያ ትዳር። ገባችሁ አይደል? በቃል ኪዳን አንድ የሆኑ አንድ ወንድና አንድ ሴት ትዳር ወንጌል ነው ወገኖቼ። Okay፣ ስለዚህ በሱ መጀመር ፈለግኩኝ ይሄንን series። ከዛ በኋላ እግዚአብሔር እንደወደደ እንቀጥላለን ብዬ አስባለሁኝ። ዛሬ ያስኩትን ርዕስ ላልጨርሰው ስለምችል እንቀጥላለን። እናንተ ደግሞ በጣም ስለምትታገሱኝ በጣም አድርጌ አመሰግናለሁኝ። ያው እንደተለመደው ቀስ እያልኩ ነው ማስተምረው፣ ምንም የሚያስቸኩለኝ ነገር የለም። ስለዚህ ወገኖቼ yes፣ ትዳር ወንጌል ነው። Okay፣ ስለዚህ በምን statement ልጀምር ፈለግኩ መሰላችሁ ይሄን series? የትዳር ጠባቂ ወይም የትዳር ዋና ተጠሪ ወንድ እንጂ ሚስት አይደለችም። ይሄ በጣም counterintuitive ነው አይደል? በተለይ በእኛ society ውስጥ ኦ ትዳር እኮ ትዳር የሚኖረው በሴት ነው በወንድ አይደለም። በጣም የእናንተን አላውቅም። እኔ በጣም ብዙ የሰማሁት ነው። ልኬ እንዴት ነው በይ አግቢ እንግዲህ የተጠራሽለትን ሸክም ተሸከሚ እንደሚባል ማለት ነው። የእግዚአብሔር እውነት ግን የሚያስተምረን የትዳር ጠባቂ፣ የትዳር ዋና ተጠሪ፣ ትዳር ውስጥ ምንም ነገር ቢፈጠር ና ተብሎ የሚጠራ ወንድ ነው፣ ሴት አይደለች። እንደ እግዚአብሔር ቃል እውነት። ምክንያቱም ራስነት አንደኛ መሆን ማለት በሚስቱ ላይ ራስ ያደረገው እግዚአብሔር leader ያደረገው ተጠሪም ነው። ገባችሁ አይደል? ስለዚህ ትዳር እግዚአብሔር የሚወደው ትዳር፣ okay፣ እግዚአብሔር በሚወደው መንገድ ሊኖር የሚችለውን ትዳር መኖርን ምሳሌ ማሳየት ያለበት ለትዳሩ ዋና ወንድ ነው፣ ሴት አይደለችም። Okay፣ በሴት ልጅ የተሰራ በሴት ልጅ የቆመ ትዳር አደገኛ ትዳር ማለት ነው። ገባችሁ አይደለ? በቃ እሱ ከብዙ ሴቶች ጋር ምንድነው flirt ያደርጋል ምናምን፣ ግን በቃ ታምኜ ጌታን እየጠበቅኩ ነው። ምን እንዲያደርግ ጌታ በቃ ልቡን ነክቶት በሴት የተያዘ ትዳር ማለት ነው። ገባችሁ አይደል? በሴት የተደገፈ ትዳር። የሚገርማችሁ ነገር ይሄንን ነገር ብዙ ወንድ መቀበል አይፈልግም። የትዳር ተጠሪ፣ የትዳር ኃላፊ፣ ትዳር ውስጥ ምንም ነገር ቢፈጠር ዋነኛው ኃላፊ ወንድ ነው የሚለውን ነገር ብዙ ወንዶች መቀበል አይፈልጉም። ብዙ ወንድ ግን ይሄን አሁን የማነባውን verse ያውቀዋል። ባሎች ሆይ እናንተም ደግሞ ጸሎታችሁ እንዳይደናቀፍ በኑሯችሁ ሁሉ ለሚስቶቻችሁ አስቡላቸው። ደካሞች ስለሆኑና የሕይወትንም በረከት አብረዋችሁ ስለሚወርሱ አክብሯቸው። ብዙ ወንድ የሚያውቀው ደካሞች ናቸው፣ ሴቶች ደካሞች ናቸው። ይሄንን ነው በደንብ የሚያውቀው ብዙ ወንድ። እዚህ ጋር ግን የተጻፈው ለማን ነው? ለሚስት ነው እንዴ? ለባል ነው እኮ የተጻፈው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ነው ያነበብኩት። By the way ለባል ነው። ባሎች ሆይ፣ መልእክቱ ለባል ነው። ባሎች ሆይ እናንተ ደግሞ ጸሎታችሁ እንዳይደናቀፍ፣ በቀደመው ትርጉሙ እንዳይከለከል ይላል። በኑሯችሁ ሁሉ ለሚስቶቻችሁ አስቡላቸው። ለሚስቱ የሚያስብ ሰው፣ የሚያስብ ባል ማለት እግዚአብሔር ፊት ሄዶ ሲጸልይ ጸሎቱ ተቀባይነት ያለው ማለት ነው። ብዙ የተለመደው በ tradition በባህል ምናምን ሚስት ምን በላህ፣ ምን ጠጣህ፣ አረፍክ እንዴ፣ ደከመህ እንዴ፣ አመመህ እንዴ? ሚስት ያው ያለፈው ጊዜ ተነጋግረናል በሰፊው፣ እናት ሆና በቃ እንደዛ ይሄ ትዳር ጤነኛ ነው ብሎ በተለይ በእኛ society ውስጥ ይሞገሳል። የእግዚአብሔር ቃል ግን እንደሚናገረው ለባሎች እናንተ ደግሞ ጸሎታችሁ እንዳይደናቀፍ ወይም እንዳይከለከል በኑሯችሁ ሁሉ ለሚስቶቻችሁ አስቡላቸው፣ ደካሞች ስለሆኑና የሕይወትንም በረከት አብረዋችሁ ስለሚወርሱ አክብሯቸው። የሚያስደንቅ እኮ ቃል ነው። ደካማ ስለሆኑ የሚለው ቃሉ ቶሎ ተሰባሪ ማለት እንጂ ጭንቅላት የላትም ማለት አይደለም። Okay። በዛ ላይ ደግሞ ከወንድ ይልቅ በብዙ ህብር ቀለም የተፈጠረች ናት ሴት። ለማጥቅም ለወንድ። ገባችሁ አይደለ? ብዙ ነገሮች ያሏት ለማጥቅም አሁንም ለወንድ። ምክንያቱም መጀመሪያ የተፈጠረው ወንድ ነው። ከዛ ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት ልፍጠርለት ብሎ ፈጠረ። ስለዚህ ባለ ብዙ ህብር ናት፣ ህብር ቀለም ያለው ተፈጥሮዋ። እግዚአብሔር ሰራት አይልም፣ ፋሽን አደረጋት። ለምን? ለተፈጠረው already ለተፈጠረው ተስማሚ በምትሆን መንገድ አድርጎ ፈጠራት ነው የሚለው። ስለዚህ ይሄ አፈጣጠሯ ደካምነት አለው። ደካማነቷ ቶሎ ተሰባሪ፣ ስሜታም ናት። Okay፣ ዛሬ አሁን ባሏ አጽናንቷት በኋላ ኢኮኖሚው በቃ ወደቀ፣ እኛም ችግር ውስጥ ልንወድቅ ነው ትለዋለች። እሱ ደግሞ no፣ እንደሱ አትበይ፣ እግዚአብሔር አለን። Okay፣ የሚያጸና ጠንካራ። Okay፣ በሌላ ደግሞ በ muscle ም ካየነው muscle cell ብዙ ያለው ወንድ ነው፣ ሴት አይደለችም። Muscle cell ያለው ሚስቱን ለመቀጥቀጥ አይደለም፣ ወይም ልጆቹን እንደ እባብ ለመደብደብ አይደለም። More muscle cell የተሰጠው ሚስቱንና ልጆቹን፣ እናቱን አላልኩም፣ እህቶቹን ወንድሞቹን ሊያድን አክስቶቹን አላልኩም። ጥሪው ለሚስቱና ልጆቹን የሚገላቸው ነገር ከመጣ መጀመሪያ እኔን ገሎኝ እነሱ ጋር ይድረስ እንዲል ነው። ደካማ ከሆነች እንዴት ይሄ institution leader ትሆናለች ሴት? ንገሩ። ቶሎ ተሰባሪ፣ ስሜቷ እንደዚህ የሚወዛወዝ ከሆነ የዚህ institution፣ ይሄ ክቡር የሆነ institution፣ እግዚአብሔር ሰውን ፈጥሮ ከዛ የምትስማማውን ረዳት ፈጥሮ establish ያደረገ institution፣ ዘላለማዊ ማህተም ያለበት ትዳር የተባለ ወንጌል የሆነ፣ እግዚአብሔር የሰራው በወንጌል መልክ ነው። የዚህ ጠባቂ ሴት ልጅ አይደለች። ያ ማለት ጠባቂ አይደለችም፣ ምክንያቱም muscle cell ብዙ ስለሌላት ሊሆን ይችላል። ግን ደግሞ የእግዚአብሔር ጥሪ ነው፣ የእግዚአብሔር ዲዛይን ነው። እሷ sensitive ነቷ፣ ስሜቷ ከፍና ዝቅ ማለቷ ከምን nature ጋር አብሮ ያለ ነው? ልጅ ማርገዟ። አሁን ልጅ ተረግዞ፣ okay፣ ልጅ በማህፀንሽ አለ ስትባል ሴት ልጅ በቃ ከልጇ ጋር ወሬ ትጀምራለች። በቃ ከልጇ ጋር attached ናት። Okay፣ በኃጢአት ተታላ abort ስታደርግ ልጇን እድሜ ትቆጥራለች፣ የገደለችውን ልጇን። ከባድ እኮ ጥሪ ነው የእናት ጥሪ። ልጆቿን ከወለደች በኋላ እንቅልፍ የላትም። ምክንያቱም ሌሊቱን ስትጠብቅ ድብን ብዬ ተኛው የሚባለው ነገር ደህና ዋል ይባላል ከልጅ ከመወለዱ በፊት። ልጅ ከተወለደ በኋላ በቃ ባልስ ለጥ እየተገላበጠ እፎይ እንዴት የሚጣፍጥ እንቅልፍ ነው እያለ ለጥ። ክፉ ሰው ሆኖ ነው? አይደለም፣ ጥሪው አይደለም፣ ዲዛይኑ አይፈቅድለትም። እኔ የሚገርመኝ መኝታ ቤታችን ተሄደ ልጆቼ ሲሉ እኔ already ተነስቻለሁ። ባሌ ስቀሰቅሰው እንኳን ተገላበጥ እንዳልኩት ተገልብጦ ፊቱን አዙሮ ለጥ። አይወዳቸውም ብዬ ባሌ ላይ ልነሳ ልጆቹን፣ ያ ማለት እንደኔ ሴት ሁን ማለት ነው። ገባችሁ አይደል? ጥሪው ስላልሆነ ከጥሪ ጋር ምን አለ መሰላችሁ? ዲዛይን እራሱ አፈጣጠሩ ዲዛይኑ በዚህ ጋር ስሜት ከፍታ ዝቅታ ምናምን እንዳይሆን አድርጎታል። ለምን? መሪ ነዋ። የትዳር ተሸካሚ ነው። ትዳር ውስጥ የሚፈጠረውን ማንኛውንም ችግር ተጠሪ ነው። ሴት አይደለችም። ሚስት ያቆመችው ትዳር ወይም ደግሞ ለማግባትም አባብላ አባብላ ትዳር ውስጥ የጨመረችው more ትሸከመዋለች ትዳሩን ሰውየውንም። እንዲህ አይነት ትዳር እሷንም ጎስቋላ ልጆቿንም ጎስቋላ በተለያየ መንገድ የሚያደርግ ትዳር ነው። ባሏንስ ለራስ ወዳድነት ያለ ምንም ገደብ ራሱን የሚሰጥበት ቦታ ነው። በቃ ደስ የሚለውን ያደርጋል። የሚመቸው እሱ የሚመቸው ነገር ብቻ የሚያደርግበት ትዳር ነው ማለት ነው። እግዚአብሔር ቃል ግን ወንድ ልጅን ሲጠራ ምን ይላል? ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 25፣ ባሎች ሆይ፣ ወጣት ወንዶች please አዳምጡኝ። ትዳር ወንጌል ስለሆነ አንዴ ከገባችሁ እንቅ አርጋችሁ ነው የምትይዙት። እሺ። ስለዚህ please ወጣት ወንዶች ካላችሁ ይሄ ከገባህ በቃ አንድ ሴትና እግዚአብሔር የሚሰጥህን ልጆች አትራፊ ነው የምትሆነው። ያንተ ትዳር ወንጌል ስለሆነ ማለት ነው። ባሎች ሆይ፣ ክርስቶስ ቤተ ክርስቲያንን እንደወደዳትና ራሱንም ስለ እርሷ አሳልፎ እንደሰጠ እናንተ ሚስቶቻችሁን ውደዱ። ሚስቶቻችሁን ውደዱ ማለት ለሴት ልጅ attracted ሁን ማለት አይደለም። Even if ወንድ ልጅ ለሴት ልጅ attracted ቢሆን that's nature, okay። እዚህ ጋር ግን attracted ሁን እያለ አይደለም። ሴት ልጅን ክርስቶስ ቤተክርስቲያንን እንደወደዳት፣ አያችሁት ወንጌሉ? ትዳር ወንጌል የሆነበት የሚያሳየው ክርስቶስንና ቤተክርስቲያንን። ትዳራቸው ገና የሚፈጸም ነው የምንጠብቀው ማለት ነው። የመጨረሻ የሁሉ ነገር መጨረሻ ሰርግ ነው የምንጠብቀው አይደለም? በምን ውደዳት? ክርስቶስ ቤተክርስቲያንን እንደወደዳት። ክርስቶስ ቤተክርስቲያንን ሲወዳት በጣም አምራው ነው። ገባችሁ? አሁን የምናወራው ትዳር ነው። ገባችሁ? Attracted ተደራርገው ትዳር ውስጥ በቃል ኪዳን ገብተዋል። እዚህ ቃል ኪዳን የገቡትን ሚስቱን የሚወዳት አምራው ነው። ለሰው ይታይ እንጂ ውበቷ እኮ ለሱ የእሱ ከሆነች በኋላ አቤት ዓይንሽ በቃ ጠዋት ጠዋት ያስደነግጠኛል ይላል እንዴ ባል? አያስደነግጠውም። እውነቱን ነው አይልም። Okay፣ በቃ ሐር የሆነው ጸጉርሽ በቃ ሁል ጊዜ ጠዋት ስነሳ ደስ ይለዋል ልቤን። Are you serious? ኑሮውን ነው የሚኖረው። በዛ ተስቦ ይመጣል እንጂ ጸጉሯም ትዝ አይለውም ትዳር ውስጥ ከገባ። እንዴ ብዙ ስራ አላ። ገባችሁ አይደል? ግን ምንድነው የእግዚአብሔር ቃል የሚጠራው? ክርስቶስ ቤተክርስቲያንን እንደወደዳት። እንዴት ወደዳት? ራሱንም ስለ እርሷ አሳልፎ እንደሰጠ። በእኛ ባህል ግን የምናውቀው፣ የእናንተን አላውቅም፣ ብዙ ስሰማ ያደግኩት ባል ለሚስቱ ሲል ጥፍሩንም እንኳን አይቆርጥም። ይሄን ይገርማችኋል። ሕፃን ልጅ ሆኜ ስሰማ ነው ያደግኩት። ወንድ ልጅ ምንም ነገር ያርጋል እንጂ ለሚስቱ ምንም ነገር አያደርግም። እና አባባላቸው ባል ለሚስቱ ሲል ጥፍሩንም እንኳን አይቆርጥም። አስቡት። ይህን ጥፍር ቆርጠን በስንት ጊዜ እንደሚያድግ ታውቁታላችሁ አይደል? አንድ ጊዜ ቆርጠን በቃ ለዘላለም ጥፍር የሌለው አንባልም። ጥፍሩን እንኳን አይቆርጥም። ብዙ ጊዜ ደግሞ ይሄ አባባል ሲነገር የሚባለው በዚች ጣት ጥፍሩን እንኳን ለሚስቱ ሲል አይቆርጥም። አንድ አበሻ ወንድ አሉ ነው ግን okay፣ ይሄንን ታሪክ ሲሰማ፣ ይሄንን ተረት ሲሰማ፣ እንዴ ኧረ እኔ ጥፍሬንም አልቆርጥም፣ ምክንያቱም በጣም ነው ጥፍሬን የምወደው፣ ለማንም ሰው አልቆርጥም፣ አይደለም ለሚስቴ ለማንም። ይሄ እኮ ከባድ ነው አይደለም? Okay፣ አንዳንድ ጊዜ ባሎችን ለሚስቶቻችሁ መልካም ነገር ማድረግ ሲባል እንዴ እኔ ብዙ ነገር አደርግላታለሁ፣ ወጥቼ ሶስት ስራ እሰራለሁ፣ የምትፈልገውን ገንዘብ ይዤ እመጣለሁ። አንደኛ ወንድ ልጅ ስራ መስራቱ ለሚስቱ አይደለም። ሚስትም ባትኖረው ወንድ ልጅ ይሰራል። ምክንያቱም ሲፈጠር አዳም መጀመሪያ የተሰጠው ስራ ነው። ስለዚህ ወንድ ልጅ ከስራ ውጪ ከኖረ ማንነቱ ጠፋ ማለት ነው። ገባችሁ አይደል? ስራ ለመኖሩ ትርጉም ነው፣ ለመኖሩ ህይወት ነው። Okay፣ ከዛስ በኋላ እንትን አመጣላታለሁ፣ አበባ አመጣላታለሁ፣ ቸኮሌት ቆንጆ ነው። አበባ ቸኮሌት የምትወድ ከሆነ ማምጣት ጥሩ ነው። ግን እሱ የውስጡ guilt እንዳይኖረው ወይም ደግሞ ከእሷ ጋር ማታ ፍቅር አገኛለሁ ብሎ ሲያስብ ይዞ የሚመጣውን አበባ ሚስቱ ወዲያው ታውቃለች። Okay፣ ዛሬ ቸኮሌት ይዘህ መጣ፣ ይገባኛል፣ ልትለማመጠኝ ነው። ስለዚህ የፍቅርም አይደለም። ምንድን ነው እዚህ ጋር የሚያወራው? ሚስትህ የምትጠይቅህን፣ ሚስትህ የምትፈልገውን። አያችሁ፣ የእግዚአብሔር ቃልን ወስደን እንደ እግዚአብሔር ቃል ለመኖር ስንዘረጋ ምን ይባላል? ታማኝ ክርስቲያን ማለት እሱ ነው። ገባችሁ አይደለ? መንግስተ ሰማያትም ያለው ሽልማት ማቴዎስ ምዕራፍ 25 ላይ እንደምንማረው አንተ ታማኝ ባሪያ ነው የሚለው፣ ወይም በአዲሱ ትርጉም ደግ አድርገሃል፣ አንተ መልካም ታማኝ አገልጋይ። ትዳር gospel ነው አለን አይደል? ትዳር ወንጌል ነው።
ትዳር ውስጥ መግባት ማለት፣ ባልና ሚስት ማለት ይሄን institution አገልጋዮች ናቸው። በዚህ institution ውስጥ ያሉትን ልጆች አገልጋዮች ናቸው። ለማን ክብር? ለእግዚአብሔር ክብር። እግዚአብሔር የፈጠረው ሁሉ ነገር ለክብሩ ነው። ለፈጠረለት purpose ለክብሩ ሲሆን ብቻ ነው ሰላምም ደስታም እረፍትም ያለው። ባል ለሚስቱ ሲል ጥፍሩን እንኳን አይቆርጥም። ከባድ እኮ ነው ታውቃላችሁ ይህ አባባል። ምክንያቱም ተስማሚ ረዳት የሚለው እኮ ዘፍጥረት ምዕራፍ 2 ላይ እኮ ተስማሚ ረዳትን እፈጥርለታለሁ፣ ምዕራፍ 2 ቁጥር 18 ምን ማለት እንደው ታውቃላችሁ? ህይወቱን የምታጣፍጥለት፣ ህይወቱን የምታረዝምለት፣ ህይወቱን ትርጉም የምትሰጥለትን ልፍጠርለት እኮ ማለት ነው። ለዚች ጥፍሬን እንኳን አልቆርጥም። በጣም ከባድ ነው። ሴት ልጅ ደግሞ የምትፈልገውን ነገር ትናገራለች፣ ትጠይቃለች። እሱም እንደሚያደርገው እሱ ያሰበውን የሚፈልገው ነገር ላይ ጎል የሚያደርሰውን ነገር ያደርጋል። No baby፣ እሱን አይደለም የምፈልገው፣ ይሄንን ነው የምፈልገው ነው። የራሱን interest ብቻ። ያለፈው ጊዜ ተነጋግረን አይደል? መጽሐፍ ቅዱስን ስንገልጥ፣ ማንበብ ስንጀምር ወይም ደግሞ አንብበን እያንዳንዱ ነገር አንብበን ስንጨርስ የምናገኛቸው ሁለት ተመሳሳይ ነገሮች አሉ። መጀመሪያውና መጨረሻው አይደለም? አንደኛ የምናገኘው ሰርግ ነው አይደለ? ፀሐይ፣ ጨረቃ ምናምን ሁሉ ነገር፣ እንስሳ ምናምን ሁሉ ነገር ተፈጠረና ከዛ የሚቀጥለው ሰው ፈጠረ፣ ከዛ ትዳር፣ ከዛ ሰርግ የአዳምና ሔዋን። ከዛ ሲያልቅ ደግሞ መጽሐፍ ቅዱስ አጥንተን አጥንተን እዚህ ጋር ደግሞ ስንደርስ ምን ጋር እንደርሳለን? ሰርግ ላይ። የምን ሰርግ? የአንድ ወንድና የአንድ ሴት፣ የክርስቶስና የቤተ ክርስቲያን። እዚህ ጋር ያለው picture የዚህኛው picture shadow ነው። ገባችሁ ወገኖች? ጥላ ነው። በቃ የዚህ ጥላው ነው የዚህኛው። ገባችሁ አይደል? ስለዚህ መካከል ያለው ምንድን ነው? መካከል ያለው ታሪኩ አንድ ወንድ አንድ ሴት ልጅን አፍቅሮ ሁሉን ነገር sacrifice አድርጎ even ራሱን እንኳን ህይወቱን እንኳን sacrifice የሚያደርግበት፣ ከዛ መጨረሻው ምንድን ነው? ከዛ ይችን ሴት የራሱ የሚያደርግ ይሄ ታሪኩ ይሄ ነው። የፍቅር መጽሐፍ ነው። ስለዚህ ትዳር የአንድ ወንድና የአንድ ሴት ትዳር ራሱ ወንጌል ነው፣ የክርስቶስና የቤተ ክርስቲያንን። አንዳንድ ሰው ትዳሩ ጤነኛ እንደሆነ ለማሳየት እኛ ይገርምሻል፣ አሁን ተያይዘን እንትን በቃ ልጆቹን የሚጠብቅልን ሰው አግኝተን ተያይዘን እንትን ሄደናል። ቆንጆ ነው። በጣም recommend ነው የማደርገው። መቼም እንደዚህ አይነት በተለይ የምታምኑት ቤተሰብ ካለ ልጆቻችሁን ያዙልኝ የምትሉበት ቦታን በደንብ የምታምኗቸው፣ ይሄ ህጻናት ልጆች፣ ህጻናት ሴት ልጆች ይዛችሁ ለወንድ ልጅ ጠብቅልን አይሆንም። ወገኖቼ ባካችሁን አዳምጡኝ። Okay፣ ትንሽ የ6 የ7 ዓመት ልጆችን የ17 ዓመት ወንድ ልጅ አንተ ጠብቅ። Are you serious? እንደዚህ የሚባል ጥበቃ የለም። Okay፣ ስለዚህ adult ለሆኑ ከሰጣችሁ ለባልና ለሚስቶች አደራ የምትሰጡበት ቦታ ካለ ተያይዛችሁ ሂዱ። ቆንጆ ነው። ፍቅራችሁን ያድሳል፣ ቃል ኪዳችሁን ያድሳል። ብዙ ነገር ማውራት ይቻላል። ግን ችግሩ ምንድን ነው? የአንዳንድ ሰዎች እዚህ ላይ ብቻ focus ያደረገ ነው፣ ይህን institution የረሳ። Okay፣ እሱ ደስ የሚለውን እሷ ደስ የሚላትን። እዚህ institution ላይ ትልቅ ጥሪ አለ ለእግዚአብሔር ሕዝብ ማቅረብ። በትዳር ላይ ብቻ focus ካደረገ ሌላኛው mission ተረስቷል ማለት ነው። ልጆችን ለእግዚአብሔር ሕዝብ ማቅረብ። ገባችሁ አይደለም? ስለዚህ እሱም ስራውን ይሰራል፣ እሷም ስራዋን ትሰራለች ከ6 እስከ 6 daycare። ስለዚህ እኛ ትዳራችን እየጠበቅን ነው። ትዳር እኮ መጠበቁ አንደኛው ለእነዚህ nation ነው። ገባችሁ አይደለም? ስለዚህ የእግዚአብሔር ቃል መጀመሪያ ወንጌልን የምንሰማው መጽሐፍ ቅዱስን ገልጠን ስናነብ የምንሰማው የት ላይ ነው? ዘፍጥረት ምዕራፍ 3 ላይ። ዘፍጥረት ምዕራፍ 3 ላይ እግዚአብሔር አዳምና ሔዋን ኃጢአትን ከሰሩ በኋላ ሲረግማቸው፣ መጀመሪያ አዳምን፣ እባብን ሲረግመው ምን ይላል? ቁጥር 14ን መጀመሪያውን part ና ከዛ ቁጥር 15 ነው የማነበው። Okay፣ እንደዚህ ይላል፣ እግዚአብሔር አምላክ እባብን እንዲህ አለው፣ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ የሴቲቷ ዘር፣ ዘሯ ማለት ነው። እርሱ ራስህን ይቀጠቅጣል፣ አንተም ተረከዙን ትቀጠቅጣለህ። የመጀመሪያው ወንጌል ይሄ ነው። እኔ አሁን ምን ሳነብ የሆነ መጽሐፍ ለእናንተ በኋላ recommend አደርግላችኋለሁ ሌላ ጊዜ። ግን በጣም beautiful መጽሐፍ እያነበብኩ ስለ ሔዋን አነብ ነበር እና ስለ ሔዋን meditate ያደርጋል መጽሐፉና I can only imagine ይሄንስ ትሰማለች። ምክንያቱም ወዲያው ተናግራ ነው እርግማን የተጀመረው። ስለዚህ ትሰማለች። ምን አይነት hope ውስጧ ገብቶ ይሆን? ለዛን ጊዜ እዛ ቁጭ ብላ አንተን አታለኸኝ ፍሬውን የበላሁት ምትል ይመስለኛል። ይሄ እኔ መምሰል ነው። Okay, disregard አድርጉት፣ የእግዚአብሔር ቃል ስለማይል ዝም ብዬ ራሴ imagine ማድረገው ነው። Okay, ሰይጣንን እሱ ነው እኮ እንደዚህ ያታለለኝና ፍሬውን የበላሁት ስትል፣ ወንጌል ግን ምን አለ? በዘሯ የመጣው ማንን? አንተኑ ይቀጠቅጣል። ደግሞ እኮ ደስ የሚለው እርሱ ራስህን ይቀጠቅጠዋል። ስለ መስቀል ነው የሚያወራው። ክብር ለሱ ይሁን ለዘላለም። አንተም ተረከዙን ትቀጠቅጣለህ። አያችሁ፣ በሴት ተታላ ፍሬ በልታ ለባሏም ሰጠችው የሚለውን ታሪክ እግዚአብሔር ወንጌል አረገው። በዘሯ ከወንድና ከሴት የመጣ ልጅ አይልም፣ በዘሯ። ገባችሁ አይደል? ሁላችንም የመጣነው ከወንድና ከሴት ነው፣ ከእናት ከአባታችን። ይሄ አዳኝ ግን በተስፋው ቃሉ የሚመጣው ግን የሴት ዘር ከሴት የሚመጣ። በጣም እኮ የሚገርም ነው እግዚአብሔር ቃል ሲናገር። ስለዚህ ሰው ከአባቱና ከእናቱ ተለይቶ ከሚስቱ ጋር ይጣመራል፣ ሁለቱም አንድ ስጋ ይሆናሉ። ታውቃላችሁ፣ እግዚአብሔር እርግማንን አዳምና ሔዋን ከመውደቃቸው በፊት፣ እርግማን በእነሱ ላይ ከመነገሩ በፊት እግዚአብሔር የሰራው institution ምን ይባላል? ትዳር ነው። Okay፣ እዚህ ጋር ያነበብኩት ዘፍጥረት ምዕራፍ 2 ቁጥር 24 ነው። ስለዚህ የሚለው እራሷ ለአዳም የተበጀችው የተገኘችው ከአዳም ውስጥ ስለሆነ ከእሷ የሚበልጥ ለዛ ወንድ የለም ማለት ነው። ግን በምን ያምናል? ስለዚህ ሰው ከአባቱና ከእናቱ ተለይቶ ከ girlfriend ኡ ጋር ይጣመራል አይልም። ሰው ከአባቱና ከእናቱ ተለይቶ ከሚስቱ ጋር ይጣመራል፣ ሁለቱም አንድ ስጋ ይሆናሉ። አንድ ነገር ልጠይቃችሁ፣ ይህን መረዳት ይቻላል በአይምሮ? አንድ ሲደመር አንድ ሁለት። Okay, I can understand that። አንድ ሲደመር አንድ አንድ ነው የሚል ነገር ይገባናል። የእግዚአብሔር nature እኮ እግዚአብሔር አንድ ነው፣ ግን በሶስትነት የሚገለጥ ምን ማለት ነው? እንቀበላለን እንጂ ይሄንን እውነት ይገባናል እንዴ? ይህንን ሐዋርያ ጳውሎስ quote ሲያደርገው በደብዳቤው ላይ ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 31 32፣ ስለዚህም ሰው አባቱንና እናቱን ይተዋል። Quote እያደረገው ነው። ገባችሁ አይደል? ዘፍጥረት ቅድም ያነበብነው። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር አንድ ይሆናል፣ ሁለቱም አንድ ስጋ ይሆናሉ። ይህ ጥልቅ ምስጢር ነው። እኔም ይህን ስለ ክርስቶስና ስለ ቤተ ክርስቲያን እናገራለሁ። እዚህ ጋር by the way አዲስ ኪዳን ላይ ሚስጥር የሚላቸው ነገር የተገለጡ ማለት ነው። ገባችሁ አይደል? ሚስጥር፣ ብዙ ሚስጥር የነበረው በብሉይ ኪዳን ነው። Okay፣ ምን እንደሚያወራ በጣም ብዙዎቹ ትንቢት እየተናገሩ ስለ መሲሁ ምን እንደሚያወሩ አንዳንድ ጊዜ አይገባቸው። አዳማጮቻቸው ምንድን ነው? በተለይ የኤርምያስን ስታጠኑ፣ የኢሳያስን ስታጠኑት ራሱ ኢሳያስ እንዴት ግራ ይግባው ያሰኛል። ገባችሁ? ብዙዎቹ የ minor major prophets የሚናገሩት ነገር እኛ ዛሬ አዲስ ኪዳን ላይ ቆመን ስለምናየው ትርጉም ይሰጠናል፣ ህይወታችንን ይባርካል፣ ህይወት ይሆነናል አይደል? እነሱ ግን ምንድን ነው ይሄ ነገር? ስለዚህ ምንድን ነው ትልቅ ችግር የተፈጠረው በአይሁዶች መካከል? የራሳቸውን አስተያየት ጨመሩ። መሲሁ ሲመጣ በሰረገላ ነው። ሲመጣ መንግስቱ ከሰማይ አብራው ትወርዳለች። ሲመጣ የሮምን መንግስት ገሎ ጨፍጭፎ ጨርሶልን እኛን እስራኤልን ከፍ ያደርገናል። የራሳቸውን ጨምሩበት። ስለዚህ ክርስቶስ ከአንድ ድሃ ሴት ከማርያምና ከዮሴፍ ተወለደ፣ መሲሁ ይሆንና ሲባሉ መቀበል አቃታቸው። የአናጺው ልጅ፣ እኛ የምንጠብቀው የእሳት ሰረገላ ነው መሲሁ። የራሳቸውን ጨምረው የትኛውም ትንቢት ላይ አይልም። እዚህ ጋር ምን ይላል? ይህ ጥልቅ ሚስጥር ነው። ምን? ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር አንድ ይሆናል፣ ሁለቱም አንድ ስጋ ይሆናሉ የሚለው ዘፍጥረት ምዕራፍ 2 ቁጥር 24 ላይ ያለው ይህ ትልቅ ሚስጥር ነው። ትልቅ ያደረገው ምንድን ነው? የሚያወራው ስለ አንድ ወንድና ስለ አንድ ሴት ይሁን እንጂ የሚያወራ የነበረው ሚስጥር ተደርጎ የተያዘው አሁን በአዲስ ኪዳን የተገለጠው እውነት ስለ ክርስቶስና ስለ ቤተ ክርስቲያን ነው። አይገርማችሁ? ስለዚህ ትዳር ማለት ወንጌል ነው። በመንግስተ ሰማያት ስንት ትዳር አለ? ምንም የለም ከአንድ በስተቀር። አንድ ብቻ ነው ትዳር ያለው። ያንን ሊመጣ ያለው glorious የሆነን ትዳር አንድ ብቻ በመንግስተ ሰማያት አንድ ብቻ። የሚገርም እኮ ነው። የሚገርም እኮ ነው። እግዚአብሔር ህዝቡን ወዶ ከዛ ከህዝቡ ጋር መሆን የሚፈልገው አንድ፣ ይህን የሚያሳይ የአንድ ወንድና የአንድ ሴት ትዳር ነው። ስለዚህ ይሄ ትዳር ምንድን ነው? ወንጌል። Okay። ስለዚህ ሐዋርያ ጳውሎስ ይላል የሚስጥር ነው። እኔም ይህን ስለ ክርስቶስና ስለ ቤተ ክርስቲያን እናገራለሁ። ስለዚህ የአንድ ወንድና የአንድ ሴት ትዳር ለእግዚአብሔር ክብር ነው የሚያመጣው። ለምን? የእግዚአብሔር ዓይን ያለው ከዘላለም እስከ ዘላለም ክርስቶስ ላይ ነው። ክርስቶስ መክበር ላይ ነው። ገባችሁ አይደል? የክርስቶስ 100% ለአባቱ ራሱን submit አድርጎ glorified መሆኑ፣ ገና የምናየው የሚቀበለው glory አለ። ይሄ እግዚአብሔርን የሚያከብረው። ስለዚህ የእግዚአብሔር ታሪክ ማለት ክርስቶስ ነው። ምክንያቱም ሁሉ ነገር የሰራው ለክብሩ ነው። ስለዚህ ለክብሩ ስለሰራው ትዳርም ይሄንን ሊመጣ ያለውን ቃል፣ ሊመጣ ያለውን ሰርግ፣ ትዳር በምድር ላይ ያውም ቃል ሰጥቶን እኔ እንደ ስሜቴ ባሌም እንደ ስሜቱ ሳይሆን እንደ እግዚአብሔር ቃል ስንኖር እግዚአብሔር እናከብራለን። ለዛሬ እዚሽ ላይ ላቁም። የሚቀጥለውን እንደ እግዚአብሔር ፈቃድ ትዳር መንፈሳዊ ነው፣ እሱንም ደግሞ እናያለን። እሺ፣ ዛሬ ግን ስላዳመጣችሁኝ በጣም አድርጌ አመሰግናለሁ። ሌላ ጊዜ በሌላ ፕሮግራም እስክንገናኝ ደህና ቆዩ።